በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰን። እንዳመጥ። ሊቃውንቱ በዘመሩት ኃይለ ቃል አዳጋሚ የሌለው ደረቅ ምስጢር ስለሆነ ትምህርቱ የሚጀመረው በሊቃውንቱ አቀራረብ ነው። ዕለቱም ኃይሉም በዛሬው ዕለት አብ ወልድ መንፈስ ቅዱስ ኃይላቸውን የገለጡበት መኖራቸውንም ያስተዋወቁበት ዕለት በመሆኑ በምስጢረ ሥላሴ እንማማራለን። ጸጥ ብለን ብንዳመጥ ጥሩ ነው። ሌላው ሁሉ ዘርፍ ነው። ምስጢረ ሥላሴ መሰረት ነው። ከዓለማት ከዘመናትና ከፍጥረታት መገለጥ በፊት በምልአት በአንድነት በስም በአካል በግብር ሶስት በባህሪ አንድ ሆነው በምልአት ሲኖሩ በዛሬው ዕለት ኃይላቸውን ገልጠዋል። ለሚያምኑት በረከት ለማያምኑት ነአምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ አሐዱ ውእቱ አምላክ ፍጹም። በአብ በወልድ በመንፈስ ቅዱስ እናምናለን። አሐዱ ውእቱ አምላክ ፍጹም፣ ፍጹም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ እናምናለን አሉ። በአብ በወልድ በመንፈስ ቅዱስ ያላመኑ ቢኖሩ ራሳቸውን ነው የሚጎዱ፣ ራሳቸውን ነው የሚያጠፉት። ከሥላሴ መንግሥት፣ ከሥላሴ ስልጣን፣ ከሥላሴ ልጅነት ተለይቶ መኖር እንዴት ያለ ሕይወት ነው የሚኖረው? ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክከ። እስራኤል ዘሥጋ እስራኤል ዘነፍስ፣ ስማ አስተውል፣ ፈጣሪህ እግዚአብሔር አንድ ነው ማለት በአምላክነት ይህን ዓለም በማምጣት ካለመኖር ወደ መኖር፣ ካለመታየት ወደ መታየት፣ ካለመዳሰስ ወደ መዳሰስ አምጥቶ ከሃሊነቱን ገልጦ ዓለማትን፣ ዘመናትን፣ ፍጥረታትን ፈጥሮ መጋቢ እየመገበ ክረምትና በጋ መዓልትና ሌሊት ጨለማና ብርሃን በማፈራረቅ ሲመግበን ይኖራል። ሙሴ በኦሪቱ እንደጻፈው ዘዳግም ምዕራፍ 6 ከቁጥር 4 ላይ ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክከ፣ እስራኤል ዘሥጋ እስራኤል ዘነፍስ፣ ስማ አስተውል፣ ፈጣሪህ እግዚአብሔር አንድ ነው። በልብነቱ በአምሳለ ዓለማትነቱ በባህሪው በሕልውናው በመለኮቱ በስልጣኑ በፈቃዱ አንድ ነው። በግብረ ስሙ ሶስት ነው። የባህሪ ስምና የግብር ስም አለው። የባህሪ ስም እግዚአብሔር የሚለው ነው። የግብር ስም ማለት አብ፣ ወልድ፣ መንፈስ ቅዱስ ማለት የግብር ስም ነው። ወላዲ፣ ተወላዲ፣ ሰራጺ ማለት ነው። ይህን ምስጢረ ሥላሴ ለይቶ የማያውቅ ክርስትናው መላምት ነው። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። አብ አስገኝ ነው።
ይወልዳል፣ ያሰርጻል፣ ያስገኛል። ያስገኝ እንጂ ከሁለቱ አይቀድምም፣ አይበልጥም። ወልድ ስለተወለደ መንፈስ ቅዱስ ስለሰረጸ ከአብ አይለዩም። ስልጣናቸው አንድ ነው። ባህሪያቸው አንድ ነው። ግብራቸውም አንድ ነው። ስልጣናቸውም አንድ ነው። ነፍስና ስጋን አዋህደው የፈጠሩ ፈጥረው የሚመግቡ በዚህ ዓለም ሰው እንደ ሀብቱ ይኖራል። ግማሹ በስልጣን፣ ግማሹ በትምህርት፣ ግማሹ በልማት በምርት። የዓለም ወጣ ገባ ስለሆነ እንደ ሀብቱ እንደ አቅሙ እንደ ቦታው አቀማመጥ ደጋ አለ፣ ቆላ አለ፣ ወይና ደጋ አለ፣ በረሃ አለ። በዚህ ዓለም የሰው ልጅ ተሰማርቶ ፈጣሪውን እያመሰገነ የተሰጠውን የሥራ ዘመን በትክክል በእውነት ስለ እውነት ስሙን እየጠራ አምልኮቱን እየገለጠ ፍቅሩን በስራ እየገለጠ መኖር ይገባዋል። ስለዚህ ቅድም በማህሌቱ ሊቃውንቱ ሲዘምሩ ሰምቻለሁ። ሣህሉ ለእግዚአብሔር መልአ ምድረ ወበቃለ እግዚአብሔር ጸንዐ ሰማያት ወእምእስትንፋሰ አፉሁ ኩሉ ኃይሎሙ። ሣህሉ ለእግዚአብሔር መልአ ምድረ፣ የእግዚአብሔር ይቅርታው ስነ ፍጥረት ምድርን መላ። የሰው ልጅ አፈጣጠር በእግዚአብሔር መልክ፣ በእግዚአብሔር ፈቃድ፣ በእግዚአብሔር ስልጣን ሲሆን የዚህ ዓለም ጌጡ የሰው ልጅ ነውና የሰው ልጅ ባይኖርበት ሀገሩ ሀገርነት የለውም። ወይም የሰው ልጅ ወይም አራዊት ወይም እንስሳት ይኖሩበታል። እንደየአካባቢው እንዳቀማመጡ። ሰው ከሌለው አራዊት ከሌለው ግን ምድረ በዳ ይባላል። ሳር ከሌለው፣ እጽዋት ከሌሉት፣ የሰው ልጅ ከሌለበት ምን ይባላል? ምድረ በዳ፣ አገልግሎት የማይሰጥ ማለት ነው። ደጋ ከሆነ ጓሳ ነው፣ በረዶ ይፈላበታል፣ ቀቁ ይገኝበታል። በረሃ ከሆነ አራዊት ይበዙበታል። ማዕከላዊ ከሆነ የሰው ልጆች ይኖሩበታል፣ አዕዋፍ ይሰፍሩበታል፣ ይመገቡታል፣ ይባዙበታል። አገልግሎት የማይሰጥ ምንም ምን የለም በዓለም ላይ። አራዊትም እንስሳትም ወፎችም ሰዎችም የእግዚአብሔር መታወቂያ ናቸው። ስለዚህ መቅድመ ኩሉ ንሰብክ ሥላሴ ዕሩየ ወቅዱሰ ወልሉየ፣ ከሁሉ አስቀድሞ ልዩ የሆነ በግብር በስም በአካል ሶስት በባህሪ አንድ ልሉይ። ቅዱስ ማለት ልዩ ማለት ነው። ቅዱስ ስሉስ ተብሎ የሚመሰገን እግዚአብሔርን እናስተዋውቃለን። በአካል በስም በግብር ሶስት በባህሪ አንድ የሆነ ዓለማትን ፍጥረታትን ዘመናትን ያስገኘ ወላድያነ ዓለም ወላድያነ ፍጥረት በመልካቸው የሰው ልጅን ፈጥረው ንግበር ሰብአ በአርአያነ ወበአምሳሊነ ብለው የተናገሩ አብ ወልድ መንፈስ ቅዱስ በዛሬው ዕለት ባቢሎናውያን ያፈሩበት የሥላሴ ሥልጣን የተገለጠበት ከምድር ወደ ሰማይ በሜትር 5443 ሜትር ከፀሐይ ሊደርሱ ምንም አልቀራቸውም። ግንብ ሰርተው እግዚአብሔርን ሊወጉ መሰረታቸውና መሪያቸው አንዱ ናምሩድ ይባላል። ኢትዮጵያ ነው፣ የኢትዮጵያ ዘር ነው ይባላል። ሌሎቹ ግንቡ የተሰራበት ሜትሩ 13 ምዕራፍ መሰረት ጣሉ። በ13ቱ ምዕራፍ ሽቅብ ወደ ሰማይ እየገነቡ ወጥተው በፀሐይ ብርሃን እያበሰሉ ወጥ እየሰሩ እንጀራ እየጋገሩ ዳቦ እየጋገሩ ይመገቡ ነበር ይላል። በዛሬው ዕለት ሽቅብ ወደ ሰማይ ጦር እየወረወሩ አሁን ዘበኛውን አሁን እልፍኝ ቤቱን፣ አሁን ንጉሡን፣ አብን፣ ወልድን፣ መንፈስ ቅዱስን ወጋናቸው እያሉ ከዚህ ከኛ በላይ በምልአት ተቀምጦ የውሃ ሻሻቴ እየሰደደ ወገኖቻችንን ያጠፋውን ኃይል ግንብ ሰርተን ወደ ሰማይ ወጥተን ካለበት አውርደን እሱን ገለን እኛ በስልጣንና በሀብት በንብረት ገነን ከብረን እንኖራለን በሚል መሰረት ጣሉ፣ ገነቡ፣ በሰማይ ወጡ። 5443 ሜትር ግንብ ሰርተው ጡብ ይባላል። ጡቡን በእሳት እየቀቀሉ እያነጠሩ እንደ ግብጾች ገንብተው ወጡ። በፀሐይ ሙቀት ዳቦ እየጋገሩ ወጥ እየሰሩ ሻይ እያፈሉ ይመገቡ ነበር ይላል። ከዚህ በኋላ ሰይጣን ለወዳጁ ድሩግ ነው ይባላል። ወደ ሰማይ ጦር ሲወረውሩ በአየር ያሉ አጋንንት ጦሩን እየተቀበሉ ደም እየቀቡ በምትሃት ይመልሱላቸው ነበር። በዚህ ጊዜ አሁን አብን ወጋ ነው፣ አሁን ወልድን ወጋ ነው፣ አሁን መንፈስ ቅዱስን ወጋ ነው እያሉ ሲታበዩ የባህሪ ትዕግስቱን ወደ ቁጣ፣ ምሕረቱን ወደ መዓት ለወጡት። ይሰማችኋል? የእግዚአብሔር ባህሪው ትዕግስቱ የባህሪው ነው፣ ቸርነቱም የባህሪው ነው። ይሁን እንጂ በመንግስቱ ሲገቡበት የማይቆጣ ማንም የለም። አምላክ በአምላክነቱ፣ ንጉሥ በመንግስቱ፣ ጎልማሳ በሚስቱ፣ ባለሀብት በንብረቱ፣ በርስቱ በጉልቱ ሲገቡበት የማይቆጣ አካል ባለመኖሩ እስከዚያ ድረስ የዓለም ሕዝቦች ቋንቋቸው አንድ ነበር ይላል። በዕብራይስጥና በሶርያ ቋንቋ ይናገሩ ነበር። በዚህ ጊዜ እነሆ ቋንቋቸው አንድ ነው። በአንድ ቋንቋ ይነጋገራሉ፣ ይሰማማሉ። ቋንቋቸውን መደባለቅ አለብን ብሎ በቁጣ አንዱ አንዱን እንዳይሰማው፣ አንዲቱ ጓደኛዋ እንዳትሰማ አእምሯቸውን ቋንቋቸውን ገለባበጠው። ቋንቋው ተገለባበጠ። ዓይን ፈጦ ጆሮ ተከፍቶ አልሰማማም አሉ። ድንጋይ አምጣ ሲለው ውሃ፣ ውሃ አምጣ ሲለው ሳር፣ ሳር አምጣ ሲለው ጭቃ፣ ግራ ገባቸው። 72 ኮሚቴ አሰሪ ኮሚቴ የነበረው 72 ቋንቋ ተደብላለቀባቸው በኮሚቴው ልክ። ከዚህ በኋላ ስለጨነቃቸው አጥለውት ወረዱ። መልሰው ደግሞ እንደ ጣዖት እየሰገዱ እንዳያመልኩት ብሎ በዛሬው ዕለት ኃይለኛ ኃይል ባለው ነፋስ ግንቡን ገለባብጦ አፈራረሰው። ባቢሎን ማለት ፍራሽ ፍርስራሽ ማለት ነው። ስለዚህ ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 ጀምራችሁ እስከ መጨረሻው የቤት ስራ ሰጥቻችኋለሁ። ቋንቋ እንዴት እንደተገለባበጠ፣ ሰዎች ፈጣሪያቸውን ተጋፍተው በአንድ ቋንቋ ሲናገሩ እንደነበረ 71 ነበር። 71 ቋንቋ ተጨመረባቸው። በ72ቱ አሰሪ ኮሚቴ 72 ቋንቋ ሆነባቸው። አልስማማ አሉ፣ አጥለውት ወረዱ። ያንንም ደግሞ እያመለኩ እንዳይቸገሩ በነፋስ ገለባብጦ ጣለባቸው። እግዚአብሔር ነግሠ ደንገጹ አሕዛብ። እግዚአብሔር በመዓት በተገለጠ ጊዜ አሕዛብ ደነገጡ። ዘይነብር ላዕለ ኪሩቤል አድለቅለቃ ለምድር። በኪሩቤል በሱራፌል ላይ በምልአት የሚኖር እግዚአብሔር ባቢሎንን አጥለቀለቃት፣ ደበላለቃት። እግዚአብሔር ዐቢይ በጽዮን፣ እግዚአብሔር በጽዮን በኢየሩሳሌም ገናና አምላክ ነው ይላል። እውነተኛ አምላክ ነው። ኃይሉን የሚገልጥ፣ ጠላቶቹን የሚያሳፍር፣ ወዳጆቹን የሚጠብቅ፣ ያልነበሩትን የሚያመጣ፣ የነበሩትን የሚያነሳ፣ በስልጣን በሀብት በጉልበት የሚመካውን ዝቅ የሚያደርግ፣ ድሃውን የሚያከብር፣ ድዳውን የሚያናግር፣ ደካማውን የሚያበረታ፣ ያልነበረውን የሚያስገኝ፣ ትዕቢተኛውን አመፀኛውን የሚቀጣ አምላክ ነው። ስለዚህ በዛሬው ዕለት ኃይላቸውን ገለጡ፣ የባቢሎን ሰዎች አፈሩ፣ ተበታትነው ቀሩ። እዚያ ጀምሮ ዓለም በተለያየ ቋንቋ ተሰራጨ። የቤተ ክርስቲያኒቱ አዋጅ ይህ ነው። ዘመናዊ ሰዎች ደግሞ ቋንቋ በየክልሉ ተገኘ ይላሉ። መጽሐፍ ቅዱስ ስለማያነቡ ከመምህራን ጋር ስለማይጎራበቱ ነው። ስለዚህ እግዚአብሔር ነግሠ ደንገጹ አሕዛብ መዝሙር 98 ቁጥር 1 ላይ አንቡ። እግዚአብሔር በቁጣ በተገለጠ ጊዜ አሕዛብ ደነገጡ። ዘይነብር ላዕለ ኪሩቤል አድለቅለቃ ለምድር፣ ምድር ባቢሎንን በኪሩቤል ላይ ጸንቶ የሚኖር አምላክ በተቆጣ ጊዜ ቋንቋቸውን ገለባበጠ፣ አንድነታቸውንም በታተነ። አንዱ አንዱን እንዳይከተለው፣ አንዱ አንዱን እንዳይሰማው አደረገ ይላል። ስለዚህ የዛሬው ዕለት አብ ወልድ መንፈስ ቅዱስ ኃይላቸውን ገልጠው መኖራቸውን ያረጋገጡበት፣ የባቢሎን ሰዎች ያፈሩበት፣ እንደ ናምሩድ ተዝበት ዛሬም ቢሆን በትዕግስቱ በቸርነቱ ታግሶን ተሸክሞን ይኖራል እንጂ እሱ በተቆጣ ጊዜ ከፊቱ የሚቆም አንድም ባለስልጣን አይኖርም። ስለዚህ ባህሪነት፣ ስልጣን፣ ቸርነት የባህሪው ነው። ከዚህ በመቀጠል በፈቃደ አቡሁ ወረደ ኀበ ማርያም ተአንገደ በድንግልናሃ ንጹሕ እግዚአብሔር ተወልደ በጎለ እንስሳ ተወልደ አምኃ ንግሥ ተወፌ። በአባቱ ፈቃድ በራሱም ፈቃድ በመንፈስ ቅዱስ ፈቃድ ከምልአት ወደ መወሰን ከርቀት ወደ ግዘፍ በመምጣት ወዳጆቹን ሊጎበኝ ከሰማየ ሰማያት ወርዶ ከድንግል ተወልዶ ላሞቹና አህዮቹ በሚያድሩበት በረት ተወለደ። እንደ አምላክነቱ ሳይሆን ሰው እንደመሆኑ ትሕትናውን ፍቅሩን ለመግለጥ ሁሉም የእሱ ፍጥረቶች ስለሆኑ ከአህዮቹና ከላሞቹ ከበሬዎቹ መካከል በግዘፍ ተገኘ። ለስብሰባ እንደሄዱ በንጉሥ አዋጅ ለስብሰባ ለቁጥር ተመዝግበው ሊመለሱ እንዲሄዱ ከበረት ላይ ተወለደ። ምንጣፍ የምትጎዘጉዝለት አጣችው። ቆጽለ በለሱን የተባለ እንጨት ቆርጣ ቁጥር አለበሰችው። አሮጌ ማቅም አነጠፈችለት። እንደ አምላክነቱ ሳይሆን ሰው እንደመሆኑ ከድሃ ቤተሰብ ተወለደ። የነገስታት የልጅ ልጅ ሲሆን የነ ዳዊት የነ ሰሎሞን ዘር ሲሆን ከድሆቹ ቤተሰብ እሱ ባወቀው እሱ በወደደው ተገለጠ። በዚህ ዕለት የ5500 ዘመን ፍዳ፣ መከራ፣ ስቃይ ተወገደ። ምሕረቱ ተገለጠ። ቀጠሮው ተፈጸመ። ሱባኤው የተቆጠረው ሱባኤ የተነገረው ትንቢት በተግባር ታየ። ቀጠሮ ነበረ። አምላክ ከድንግል ይወለዳል፣ በዓለም ላይ ይገለጣል። ፍጥረት ሁሉ ፈጣሪዋን በዓይነ ሥጋ ታየዋለች። ቆላ ደጋ፣ ገጠር ከተማ ብሎ ሲያስተምር ድምፁን ትሰማለች፣ ታምራቱን ታያለች እየተባለ ዓለም በተስፋ ነው የሚኖረው። ሲኖር ሳለ በዚህ ወራት ከታኅሳስ 29 ቀን ጀምሮ ጾም እስከሚገባ ድረስ ልደቱ፣ ጥምቀቱ፣ አስተርእዮቱ፣ አንሰስዎ ወደ ሰርግ ቤት ገብቶ በረከት መስጠቱ፣ ቆላ ደጋ፣ ገጠር ከተማ ብሎ መስበኩ፣ ወገኖችን መጎብኘቱን ይነገራል። ስለዚህ እንኳን ደስ አላችሁ። ወኮነ ሰማይ ዓለመ ወዓለምኒ ሰማየ። በዕለተ ልደት ሰማይ ምድር ሆነ፣ ምድርም ሰማይ ሆነ። እንዳመጥ። ወኮነ ሰማይ ዓለመ ወዓለምኒ ሰማየ። ጽርሐ አርያም በረቱን ሆነ፣ በረትም ጽርሐ አርያምን ሆነ። እስመ እግዚአብሔር ኮነ ሰብአ በታሕቱ። በምልአት ዓለምን በመሃል እጁ ይዞ የሚኖር አምላክ በግዘፍ ሰው ሆኖ በዚህ ዓለም ላይ ስለተገለጠ ሰማይ ምድር ሆነ፣ ምድርም ሰማይ ሆነ። ወስብሐትኒ ዘውስተ ወለሰብእኒ አንበሮ ውስተ አርያም፣ ወለሰብእኒ አንበሮ ውስተ አርያም። ተሰዶ ተዋርዶ በኃጢአት ረክሶ በክደት ጎስቁሎ የነበረ የአዳም ባህሪ በተዋሕዶተ ቃል ከብሮ፣ ቃል ተዋሕዶት አምላክ ሆኖ ሥጋ በተዋሕዶተ ቃል ከብሮ የእግዚአብሔራዊ የባህሪ ልጅ በመሆኑ ዓለማትን፣ ዘመናትን፣ ፍጥረታትን ገዛ። እግዚአብሔር ቃል ሰው ሆኖ በዚህ ዓለም ሲገለጥ ሥጋ ደግሞ ክብር አግኝቶ ተዋርዶ የነበረው፣ በሰይጣን አሽከላ ተሰነካክሎ የነበረው የአዳም ባህሪ ክቡር አምላክ ሆኖ ዓለማትን፣ ዘመናትን፣ ፍጥረታትን ገዛ። መለኮት በባህሪ የሚገዛውን ሥጋ አምላክ ሆኖ ገዛው። ወስብሐትኒ ዘውስተ አርያም ኮነ ዲበ ምድር። እነሆ በቤተ ክርስቲያን፣ ቤተ ክርስቲያን ባለችበት ሁሉ ሊቃውንቱም፣ ካህናቱም፣ ዲያቆናቱም፣ መዘምራኑም ዓመት እስከ ዓመት የሚዘምሩት መዝሙር በጽርሐ አርያም ነው የመጣ። ለምን? ንጉሡ ሲመጣ ብቻውን አይመጣም፣ ሰራዊቱ ተከትሎ መጣ። ሰራዊቱ ሲመጣ ብቻውን አይመጣም፣ መሳሪያውን ይዞ ነው የመጣው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ይኸው ቅዳሴው፣ ማሕሌቱ፣ ሰዓታቱ ዓመት እስከ ዓመት የሚቀደሰው በመዝሙር የሚዘመረው መዝሙር በሙሉ በዕለተ ልደት ኖሎትና መላእክት አንድ ሆነው የ5500 ዘመን ካሳ ሲዘምሩ አድረዋል። ወስብሐትኒ ዘውስተ አርያም ኮነ ዲበ ምድር። በኤረር በራማ በኢዮር በሰማይ ውዱድ በመንበረ መንግሥት በግሩማን መላእክት የሚዘመረው መዝሙር በዕለተ ልደት በጎል፣ ጎል ማለት በረት ነው። በበረቱ ላም ጠባቂዎችና ቅዱሳን መላእክት በአንድ ቃል ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ ሲዘምሩ አደሩ ማለት ነው። መነሻው ይህ ስለሆነ ከዚህ ዕለትና ሰዓት ጀምሮ ቤተ ክርስቲያን ባለችበት ሁሉ ቅዱስ ቅዱስ እያለች ምስጋናውን ታመሰግናለች። ወጣት እየተማረ ሽማግሌ እየዘመረ ሲያስተምር ይኖራል። ስብሐት ለእግዚአብሔር ማለት አምላክ ለሆነ ሥጋ ከአብ ከመንፈስ ቅዱስ ጋር ምስጋና ተገባው። እነሆ በምድርም እርቅ ተጀመረ። እርቅ ጠፍቶ ሰላም ጠፍቶ ነበረ። ለምን? አምላካችን ከእኛ ርቆ እኛም በገዛ ስህተታችን ተዋርደን ጠላት ማርኮን ነበረ። በምድርም እርቅ ተወጠነ። ሥጋ አምላክ ሆኖ ጠላትን አስወገደ። ካሳችን በሱ ሆነልን። ስምረቱ ለሰብእ የሰው ልጅነቱ ሊመለስለት ነፃነቱ ሊታወጅለት አምላክ ሰው ሆነ፣ ሰው አምላክ ሆነ ብላ ትሰብካለች። ስለዚህ ነው እንግዲህ ይህ ወራት የደስታ ወራት ነው። በቅዱስ ገብርኤል መልእክት ብስራታው ተፈጸመልን። ድንግል ተፈለገች፣ እግዚአብሔር ሐወጸ እምሰማይ ይላል። እግዚአብሔር በልዕልና ሆኖ ዓለምን ጎበኘ። ለአካሉ ለባህሪው ተስማሚ የሆነች ከየትኛው ትውልድ ከየትኛው ነገድ እንደምትወለድ ባይታወቅም እሱ ባወቀው ድንግል በአባቷ በኩል ከነገደ ይሁዳ በእናቷ ከነገደ ሌዊ የተወለዱ ኢያቄምና ሐና ተገኙ። በሕግ ተጋብተው በጋብቻ ጸንተው አስራት በኩራት እየከፈሉ ቤተ እግዚአብሔር እያገለገሉ ለጊዜው መካን ሆነው እንኳን በሐዘን ቢኖሩ ጸሎታቸው መስዋዕታቸው ተቀባይነት አግኝቶ እንኳን ለነሱ ለዓለም የምትበቃ ልጅ ከነሱ አገኙ፣ ከነሱ ተገኘች ድንግል። በዚህ አረፍተ ነገር የምንረዳው በንጽህና ከተያዘ ጋብቻ ምን ያህል ክብር እንዳለው፣ ምን ያህል በረከት እንዳለው፣ ምን ያህል ቅድስና እንዳለው እንረዳለን ወገኖች። ጋብቻን አለማክበር፣ እንደ እንስሳ መዞር ስጋዊ መንፈሳዊ በሽታ ያስከትላል፣ ያለ ዘመንም ያስከስፋል። ኢያቄምና ሐና በዘመናቸው ብዙ ችግር ገጥሟቸው ነበር። በዘመኑ የነበሩ ካህናት ያልወለዱ ወገኖችን መስዋዕታቸውን አይቀበሏቸውም ነበር፣ ስለታቸውንም አይቀበሏቸውም ነበር። እንደ ኦሪቱ ሕግ በሕግ ተጋብቶ በጋብቻ ጸንቶ መኖር ምን ያህል ቅድስና እንደነበረው ያስረዳል። ስለዚህ እግዚአብሔር ዓለምን ጎበኘ። ስለምን? ለሰላም፣ ለበረከት፣ ለሕይወት፣ ጠላትን ለማስወገድ። ረቂቁ ጠላት በሰው ሥጋ ተሰውሮ ዓለምን አዳምና ሔዋንን ከገነት አፈናቅሎ በዕፀ በለስ ፍሬ ያችን ዕፀ በለስ ፍሬ እንዳትበሉ የእናንተና የኔ መታወቂያ ናት፣ የፍጡርና የፈጣሪ የስልጣን መታወቂያ ይቺ ዕፀ በለስ ናት። ቢበሏት ፍዳ ታመጣለች፣ ቢጠብቋት ደግሞ ባይበሏት ደግሞ በረከት ታስገኛለች ብሎ በቃሉ ተናግሮ አዋጅ አውጆ አዳም ከነ ባለቤቱ ብርሃን ለብሶ ብርሃን ተጎናጽፎ በመላእክት በሰራዊተ መላእክት ታጅቦ ከደብረ ቅዱስ ወደ ገነት ገባ። እስኪ አስጨርሱኝ፣ አስጨርሱኝ። ብርሃን ለብሰው ብርሃን ተጎናጽፈው የብርሃን ዘውድ ደፍተው በቅዱሳን መላእክት ታጅበው ከደብረ ቅዱስ ገነት ገቡ። ለመጀመሪያ ጊዜ ይሰማቸዋል። ይግቡ እንጂ ማስጠንቀቂያው ከእግዚአብሔር ተላለፈ። አዳም አቤት ከነ ባለቤትህ ገነት 15ቱ አህጉረ ገነት ለአንተ ተሰጥቷል። ገነት ሰፊ ሀገር ነው። 15 አህጉር አለው። ኢትዮጵያ ስንት አህጉረ ስብከት አላት? አታውቋትም አይደል? በ15 የምኩከ በ15 አህጉራተ ገነት ይላል። በ15ቱ አህጉራተ ገነት ሀገሮች አነገስኩ ተብሏል። ስለዚህ ገነት የአንተ ቦታ ናት፣ ግን ትእዛዜን ጠብቅ። ሁሉ ያንተ ነው። በሰማይ በመሬት ያለው ሀብት ሁሉ ያንተ ነው። ይህቺ ዕፀ በለስ ፍሬ ያንተና የእኔ መታወቂያ ናት። ይህች እንኳን ልትበላት እንዳታያት፣ በዓይንም አትመልከታት፣ በእጅህም እንዳትነካት። ይህችን ከጠበቅ ሌላው ሁሉ ያንተ ሀብት ነው። ይሁን እንጂ እንቅልፍ የሌለው በግዘፍ የማይገለጥ ረቂቅ ወንበዴ ጠላት አለህ። ጠላት ያለው ሰው ተኝቶ አያድርም። ይሰማችኋል? ጠላት ያለው ሰው እንቅልፍ አያበዛም፣ ምግብም መጠጥም አያበዛም። በሰዓት ወደ ቤቱ ሊገባ ይፈልጋል። ሰነፍ ግን በገዛ ገንዘቡ ሰክሮ ሕይወቱን አጥቶ ቤቱ ጠፍቶት በሜዳ የሚያድርም አለ። በሄደበት ተሰማርቶ ሀብት ንብረቱን ተዘርፎ የሌባ መናገሻ ሆኖ የሚቀር ሰውም አለ። በገዛ ገንዘቡ ሕይወትን የሚያጣ አለ። በሰዓት መጠቀም አቅቶት። ስለዚህ አዳም አባታችን 7 ዓመት ከ3 ወር ከ17 ቀን በገነት ተጠብቆ ስርዓቱን አክብሮ ከፈጣሪው አብ ወልድ መንፈስ ቅዱስ በሦስትነታቸው በአንድነታቸው እየተገለጡ በረከት እየሰጡት እሱም ፈጣሪውን በዓይነ ሥጋ እያየ ከቅዱሳን መላእክት እንዳንዱ ሆኖ በየሰዓቱ ጸሎት መላእክት ሲጸልዩ ይጸልይ ነበረ። ሲሰግዱ ይሰግድ ነበረ። እንዲህ እንደዚህ ባለ ክብር 7 ዓመት ከ3 ወር ከ17 ቀን በገነት በቅድስና ኖረ። ክፉ ጠላት 7 ዓመት ከ3 ወር ከ17 ቀን ደጅ ጠንቶ በመጨረሻይቱ ቀን እባብን አገኘ ይላል። ለክፉ ስራ አንድ ሰው ይበቃል። ፍጥረታት በሙሉ አራዊትም አዕዋፍም እንስሳትም ወደ አዳም እየሄዱ ለአዳም እየሰገዱ አልበህ ጠጣን አርደህ ብላን እያሉ ሲሄዱ እናንተን ባላችሁበት ያረባችሁ ይባርካችሁ እያለ እየመረቀ ይመልሳቸው ነበረ። በዚህ ምክንያት እባብም ዕለታት አንድ ቀን አራት እግር ነበራት ይላል። የግመል ግልገል ታህል ነበረ ይላል ቁመቷ። ትዕቢተኛ ናት፣ መልከኛ ናት። ከአራዊቱ ከእንስሳት ሁሉ የተለየ ጠባይ ነበራት። በአንደኛ በቁመቷ ዘለግ ያለች ናት። ትከሻዋ ተራራ ያህላል። የምትሄድም ጓደኛ የላትም፣ ብቻዋን ነበር የምትሄድ። ሌሎችም በሰልፍ ነበር የሚሄዱ። የአረጉም ሰይጣን ብቻውን ከመንገድ ተቀምጦ ያደባ ነበረ። ሁሉም ጥለው ሲሄዱ እሷን አገኘ ይላል። እሷን አታሎ አሳምኖ መጀመሪያ እሱ ተሸከማት። የገነት መንገዱ ወጣ ገባ ነው። መልካም ነገር ያለበት ሁሉ ገደላማ ነው፣ ቆላማ ነው፣ ሙቀት ነው። ዛሬም ቅዱሳን የሚገኙ ወይ በጓሳ ነው ወይ በበረሃ ውስጥ ነው። ለምን መከራ ባለበት ነው ጸጋ የሚገኘው። መሀል ከተማ ምንድን ነው? ኃጢአት ነው የሚገኘው፣ መናፍቅ ነው የሚገኘው፣ ክህደት ነው የሚገኘው፣ ዝሙት መርከስ ነው። ሰው በገዛ ገንዘቡ ከፈጣሪው ጋር ይጣላል። ሰክሮ የማይገባ ስራ ሰርቶ ሕይወቱን ያጠፋል። ስለዚህ ጋብቻ ቅዱስ ነው። ጋብቻ ክቡር ነው። በረከት ያስገኛል፣ አንድነት ያስገኛል። ንጽሕና ቅድስና ራሱን ሳያከብር ሌላውን አያከብርም። ከሐና ከኢያቄም ብዙ ነገር ነው የምንማማረው። ስለዚህ ድንግል የተገኘች በቅዱስ ጋብቻ ነው። ድንግል በጋብቻ ተፈጥራ ያለ ጋብቻ በቅዱስ ገብርኤል በቅዱስ ሚካኤል ተጠብቃ ዘላለማዊ ድንግልናዋ ተጠብቆ በስልጣን እግዚአብሔር ለፈጣሪዋ እናትነት ብቁ ሆና ስለተገኘች እግዚአብሔር እናቱን ጠበቀ፣ እናቱን ፈጠረ። ድንግልም ፈጣሪዋን በአካል በግዘፍ ለመሸከም በቃች። በንጽህናዋ በቅድስናዋ መላእክት ያልቻሉትን መላእክት የማይመረምሩትን ሕልውናው ባህሪው መንግስቱ እንዴት እንደሆነ እንኳን ሊመረምሩት ገጹን ለማየት የሚንቀጠቀጡለት አምላክ በቅዱስ ገብርኤል አድሮ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ በሕትመ ድንግልና ተጸንሶ በሕትመ ድንግልና መወለድ ለእግዚአብሔር አይሳነውም፣ ለፍጡር አቀበት ነው። ይህን ቃል በተናገረ ጊዜ እኔ ለእግዚአብሔር ገረዱ ሰራተኛው አገልጋዩ ፍጥረቱ ነኝ እንጂ ለእናትነት ትበቂያለሽ ካለኝ እንደ ቃል ይሁንልኝ አለች። ይህን ቃል በመናገሯ እሷ እንደምትችለው ሆኖ በቅዱስ ገብርኤል ቃል መሰረት ከምልአት ወደ መወሰን ከርቀት ወደ ግዘፍ መጣ። ደመ ድንግልናዋን ከፍሎ በብርሃን ሰፋድን ተጠቅልሎ በማኅፀኗ ተወሰነ። ረቂቁ ገዘፈ፣ ግዙፉ ረቀቀ፣ ምሉኡ ተወሰነ፣ ውስኑ መላ፣ ኃያሉ ድኩም፣ ድኩሙ ኃያል፣ ሕያው ምውት፣ ምውቱ ሕያው፣ ቀዳማዊ ቃል ዳህራዊ ሥጋ ሆነ፣ ዳህራዊ ሥጋ ቀዳማዊ አምላክን ሆነ። ይሄ መጣፋት ሳይሆን መወራረስ ነው። የቃል ገንዘብ ለሥጋ፣ የሥጋ ገንዘብ ለቃል ተወራረሰ ማለት ነው። ስለዚህ ተዋህዶ ማለት ይህ ነው። ቃል በግዘፍ ሲገኝ ሥጋ ደግሞ በተዋህዶ ቃል ከብሮ ዓለማትን፣ ዘመናትን፣ ፍጥረታትን መግዛቱን ዘላለማዊ ስልጣን ማግኘቱን እንረዳለን ማለት ነው። ስለዚህ ከልደት እስከ ቅበላ ድረስ ልደቱ፣ ጥምቀቱ፣ አስተርእዮቱ፣ መገለጡ፣ መመላለሱ፣ ከትምህርት ወደ ትምህርት መውጣት መውረዱ፣ ይህን ዓለም ለመባረክ የደከመው እንዲበረታ፣ እውሩ እንዲበራለት፣ ዲዳው እንዲናገር፣ የሞተው እንዲነሳ፣ ሰይጣን ከዓለም እንዲወገድ የሰው ልጅ በረከት ልጅነት አግኝቶ ሰማያዊ መንግስቱን እንዲወርስ አድርጓል። ስለዚህ በረከቱን ያድላችሁ፣ እንኳን ደስ አላችሁ። ኢትፍርሁ ኖሎት ወናሁ እዜንወክሙ ፍሥሐ ዘይከውን ለክሙ ለኩሉ ዓለም። ይህ የቅዱስ ገብርኤል ቃል ነው። ኖሎት ጠባቂዎች አትፍሩ፣ በጨለማው አትደናገጡ። ብርሃኑ ቦግ ቦግ እያለ በጨለማው ጌታችን የተወለደ ከሌሊቱ 10 ሰዓት ነው። ልደቱ፣ ጥምቀቱ፣ ትንሣኤው አንድ ነው። ከሌሊቱ 10 ሰዓት ነው የተጠመቀው። የተወለደም በዚህ ዕለት ነው። የተጠመቀም በዚህ ዕለት ነው። ከሙታን ተለይቶም የተነሳ በ10 ሰዓት ነው። ይሰማችኋል? ስለዚህ ልደት፣ ጥምቀት፣ ትንሣኤ በሌሊት የሚቀደሰው ስለተወለደበት፣ ስለተጠመቀበት፣ ከሙታን ተለይቶ ስለተነሳበት ነው። እንዲገባን ያስፈልጋል። መጻሕፍትንም ማንበብ መምህራንንም መጠየቅ ያስፈልጋል። በስማ በለው አይደለም። ቤተ ክርስቲያኒቱ ስርዓት አላት፣ ሕግ አላት፣ ቀኖና አላት። ሕጓ ሰማያዊ ነው፣ ስርዓቷም ሰማያዊ ነው። ከሰማይ የመጣ ነው እንጂ ከመሬት የተወረሰ ኃጢአት ብቻ ነው። ኢትፍርሁ ኖሎት ወናሁ እዜንወክሙ ፍሥሐ ዘይከውን ለክሙ ለኩሉ ዓለም። ለእናንተም ለዓለም ሁሉ ደስ የሚያሰኝ 5500 ዘመን ተሰውሮ የነበረ ደስታ እነግራችኋለሁና አትፍሩ፣ አትጠራጠሩ፣ ደስ ይበላችሁ አለ። እስመ ናሁ ተወልደ ለክሙ መድኅን ዘውእቱ ክርስቶስ እግዚእ በሀገረ ዳዊት። በዳዊት ከተማ በዳዊት ሀገር የባሕርይ ገዥ ክርስቶስ የዓለሙ ሁሉ ሰላም፣ የዓለሙ ሁሉ ፍቅር፣ የዓለሙ ሁሉ ሕይወት ክርስቶስ እነሆ ዛሬ በቤተልሔም ተወለደላችሁ፣ ደስ ይበላችሁ። ከሦስቱ አካል አንዱ አካል እግዚአብሔር ቃል ደመ ድንግልናዋን ከፍሎ ከጌትነቱ ከመለኮታዊ ስልጣኑ ሳይለይ ከሦስትነቱ ሳይለይ እሷ እንደምትችለው ሆኖ በአዳማዊ ስርዓት በስርዓተ ሕፃናት 9 ወር ከ5 ቀን በማኅፀኗ ሲኖር ማኅፀኗ አልጠበበውም ይላል እሱ እንዳወቀ። ስለዚህ ጠላት ዲያብሎስን ለመውጋት ነፍስን ስጋን ተዋህዶ በነፍስና በስጋ ተሰውሮ ጠላት ዲያብሎስን ወጋው። ዘመልዕልተ ሰማያት ዘመልዕልተ ስልጣናት፣ ከሰባቱ ሰማያት በላይ በምልአት ይኖር የነበረ እግዚአብሔር ቃል ወገብረ መንጦላዕተ ሥጋ ሰብእ መዋቲ፣ የመዋቲ ፈራሽ በስባሽ የአዳምን ባህሪ መጋረጃ አድርጎ ተገለጠ። ወገብረ መንጦላዕተ ሥጋ ሰብእ መዋቲ፣ የመዋቲ የአዳምን ባህሪ መጋረጃ አድርጎ በዓለም ላይ ተገለጠ። አስተርአየ ዘኢያስተርኢ ተገሥሠ ዘኢይትገሠሥ፣ የማይታየው ታየ፣ የማይዳሰሰው ተዳሰሰ። ረቂቁ ገዘፈ፣ ግዙፉ ረቀቀ። በሕይወት በሕያውነት የሚኖር አምላክ ደካማ ሥጋን ተዋሂዶ በግዘፍ ተገለጠ ይላል። እኛን ፍለጋ ሲመጣ እኛ ግን እሱን ለመቀበል ዝግጁ አልነበርንም። አሁንም ደካሞች ነን። ቃሉ ቢነገርም ምስጢሩ ረቆብን ለአእምሯችን ተሰውሮ ይኖራል። ምንም መምህራን ቢሰብኩ ቢያመሰጥሩትም ሕዝቡ ገና ነው፣ አልሰማም። አሁን እኔ እናገራለሁ። አሁን ልቡናችሁ ከቁርስ ነው ያለ፣ ከቡናው ነው ያለ፣ በከተማ ውስጥ ነው ያለው። ስለዚህ እንኳን ደስ አላችሁ እላለሁ። ይኸው ጨርሻለሁ።